በዚህ ቪዲዮ ተማሪዎች በ part time ኣቸው ወይም ደግሞ በትርፍ ጊዜያቸው ምን አይነት ኦንላይን ስራዎችን ቢሰሩ ሊያዋጣቸው ይችላል የሚለውን ነገር ከግንዛቤ በማስገባት 10 የሚደርሱ ኦንላይን ስራዎችን ይዤላችሁ መጥቻለሁ ማለት ነው። ከነዚህ ከተዘረዘሩ ስራዎች መካከል ቢያንስ ቢያንስ ሶስቱን ወይም ደግሞ ሁለቱን እንደምትሞክሯቸው ባለሙሉ ተስፋ ነኝ። ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ የዚህ ቻናል ተከታታዮች፣ በያላችሁበት እንደምን አላችሁ? በዛሬው ዕለት ተማሪዎች በትርፍ ጊዜያቸው ወይም ደግሞ በ part time ምን አይነት ኦንላይን ስራ ቢሞክሩ ያዋጣቸዋል የሚለውን ቪዲዮ ከትምህርት ጎን በጎን ይዤላችሁ መጥቻለሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ subscribe እንዲሁም share ማድረጋችሁን አትርሱ። አብራችሁ ይቆዩ። መልካም ቆይታ። Okay፣ እንግዲህ ኦንላይን ስራዎችን ለመስራት በመጀመሪያ የሚያስፈልጉ ነገሮች አሉ። የኦንላይን ስራዎችን ልንሰራ ስናስብ የሚያስፈልጉ ቁሶች አሉ። የመጀመሪያው እንግዲህ personal computer ያስፈልገናል ወይም PC ያስፈልገናል። ሁለተኛ ሊያስፈልገን የሚችለው እንግዲህ ማይክሮፎን ወይም ደግሞ የድምፅ መቅረጫ ሊኖረን ይገባል። ከዛ በተጨማሪ ደግሞ web camera ወይም ደግሞ ካሜራ የምንቀርጽበት device ሊኖረን ይገባል ማለት ነው። እንዲሁም በመጨረሻ ሊያስፈልገን የሚገባውና ዋናው ነገር reliable የሆነ ወይም ደግሞ አስተማማኝ የሆነ internet connection ሊኖረን ይገባል። እነዚህ ነገሮች ካሉን የፈለግነውን ኦንላይን ስራ መስራት እንችላለን ማለት ነው። So የመጀመሪያው እንግዲህ የስራ ዘርፍ 10ኛ ላይ የምናገኘው online tutor ነው። Online tutor በ online ተማሪዎችን ማገዝ ወይም ሌሎች ተማሪዎችን ማገዝ ወይም ደግሞ ምን ይለዋል academic assistance to other students through different virtual platform ማለት ነው። በተለያዩ virtual platform ኦች ሌሎች ተማሪዎችን ማገዝ። እዚህ ጋር እንግዲህ እያንዳንዳችሁ የተለያየ የትምህርት ብቃት ሊኖራችሁ ይችላል። Somebody የ mathematics ብቃት ሊኖረው ይችላል። The other person ደግሞ የፊዚክስ ሊሆን ይችላል፣ የ language ሊሆን ይችላል፣ የሳይንስ ሊሆን ይችላል። ስለዚህ skill ኣችሁን ራሳችሁ ታውቁና በ skill ኣችሁ መሰረት የተለያዩ website ኦች አሉ። እነሱ ጋር በመግባት register እያደረጋችሁ ወይም sign in ብላችሁ ወይም sign up አድርጋችሁ መመዝገብና ስራችሁን መስራት ማለት ነው። ስለዚህ time manage ታደርጋላችሁ። ከዚህ እስከዚህ ተብሎ time ይሰጣችኋል። ባስተማራችሁበት ልክ ይከፈላችኋል ማለት ነው። ለምሳሌ ያክል TutorMe የሚባል website አለ። TutorMe እንዲሁም Brainfuse የሚባል አለ። ሌላ ደግሞ which is Preply የሚባል ነገር አለ ማለት ነው። አንዳንዴ እንግዲህ እኔ ባየሁት አንጻር ማለት ነው ከ15 እስከ 20 ዶላር per hour ይከፍላሉ ማለት ነው በሰዓት። ለምሳሌ mathematics በሰዓት ውስጥ ብታስጠኑ ወይም ብታስተምሩ ከ15 እስከ 20 ዶላር per hour ይከፍላችኋል ማለት ነው። So ይሄ ስራ እንግዲህ online tutoring ይባላል። ሌሎች ተማሪዎችን ማገዝ ማለት ነው። ዘጠነኛ ላይ የምናገኘው የስራ ዘርፍ ደግሞ ምንድን ነው? Which is about translation service ነው። Translation service ወይም ደግሞ online translator ነው። Online translator ስንል እንግዲህ you have a responsibility to translate one language to the other፣ አንደኛውን language ወደ ሌላ language translate ለማድረግ፣ specially የተለያየ የ language skill ያላችሁ ሰዎች፣ basically international የ language skill ያላችሁ ሰዎች አንደኛውን ቋንቋ ወደ ሌላኛው ቋንቋ translate የማድረግ ስራ እጅግ በጣም የሚፈለግ የስራ ዘርፍ ነው ማለት ነው። ለምሳሌ ያክል እንደ ምሳሌ ብጠቅስ አማርኛን ወደ እንግሊዘኛ መቀየር ሊሆን ይችላል፣ ወይም ደግሞ እንግሊዘኛን ወደ አማርኛ change ማድረግ ሊሆን ይችላል ማለት ነው። International ስንል ደግሞ ፈረንሳይኛ ሊሆን ይችላል፣ Spanish ሊሆን ይችላል፣ ጀርመንኛ ሊሆን ይችላል። Okay, even እንግሊዘኛ ራሱ ሊሆን ይችላል። So ወደ 35 እና ከዛ በላይ የሆኑ language ኦች አሉ። እነሱን language ኦች አንደኛው ወደ አንደኛው translate ማድረግ። ስራው እንዴት መሰላችሁ የሚሰራው? ለምሳሌ የሆነ አካል ይመጣና translate እንዲደረግለት የፈለገውን ነገር፣ that means written document ሊሆን ይችላል፣ ወይም documented file ሊሆን ይችላል፣ ወይም ደግሞ video content ም ሊሆን ይችላል። Alright, even social media post ኦችም ሊሆኑ ይችላሉ። እነሱን ቋንቋዎች ወደሚፈልገው ቋንቋ translate እንዲደረግለት የሚፈልግ customer አለ ማለት ነው። So እንበልና በአማርኛ ዘርፍ ቢኖር አማርኛውን ወደ እንግሊዘኛ እንዲቀየርለት የፈለገ አንድ customer እዛ site ውስጥ ይገባና order ያደርጋል። እናንተ ተመዝግባችሁ እዛ ስራ ውስጥ ስላላችሁ ያ ስራ ለእናንተ ነው refer የሚጻፈው። Okay፣ ለምሳሌ አንድ የአማርኛ ችሎታ ያለው ሰው ወደ እንግሊዘኛ መቀየር ከሆነ ስራው፣ just ስራው ሲመጣ ለእናንተ refer ይባላል። እናንተ translate ታደርጋላችሁ፣ ከዛ በኋላ የሚከፈለውን ክፍያ ይከፈላችኋል ማለት ነው። So translation service ማለት አንደኛውን ቋንቋ ወደ ሌላኛው ቋንቋ translate የማድረግ ስራ መስራት ማለት ነው። እንግዲህ እዚህ ውስጥ Unbabel የሚባል website አለ። Unbabel የሚባል website ምንድነው የሚያደርገው መሰላችሁ? Sign up ታደርጋላችሁ ወይም ትመዘገባላችሁ። ከተመዘገባችሁ በኋላ verify ለማድረግ skill ኣችሁን ለማወቅ ፈተና ይፈትናችኋል። ለምሳሌ የእንግሊዘኛ ቋንቋ skill አለኝ ካላችሁ እንግሊዘኛ ወደ ምን ወደ ሆነ ቋንቋ change ማድረግ፣ ስለዚህ ትፈተናላችሁ። ተፈተናችሁ ካለፋችሁ verified ትደረጉና ስራው እንድትጀምሩ ትደረጋላችሁ። ከዛ ስራው ሲመጣ message ወይም ኢሜል ይደረግላችኋል። ስራችሁን ትሰራላችሁ፣ ክፍያችሁን ትቀበላላችሁ ማለት ነው። ስለዚህ detail ኡን ገብታችሁ እናንተ ማየት ትችላላችሁ ማለት ነው። Unbabel እዚህ ጋር አስቀምጥላችኋለሁ። ሌላኛው site ምንድን ነው? Gengo የሚባል site አለ። Gengo የሚባለውም እንግዲህ just የተለያዩ ሜሴጆች ይመጣሉ። የተለያዩ website ኦች ላይ የተጻፉ ብሎጎች ይኖራሉ። Social media post ኦች ይኖራሉ። Documented file ኦች ይኖራሉ። Even video content ኦች ይኖራሉ። So አንደኛውን language ወደ ሌላ language translate በማድረግ ስራውን መስራት ነው። ሌላ ስምንተኛ የስራ ዘርፍ ምንድን ነው? Which is online writing and editing ነው። በኦንላይን የጽህፈት ስራ አለ። እንደ typist ወይም እንደ secretary ሆኖ ማገልገል ይቻላል ወይም መስራት ይቻላል። ከዛም ደግሞ የተጻፉ ጽሁፎችን grammatical error ያለባቸውን፣ የ punctuation ችግር ያለባቸውን፣ okay፣ spelling error ያለባቸውን ነገሮች edit የማድረግ ስራ ይሰራል ማለት ነው። ለምሳሌ online editor ላይ review and correcting grammar፣ grammar ኡን ማየት edit ማድረግ አንድ ስራ ነው። Spelling አለ፣ punctuation check የማድረግ ስራ አለ። እንዲሁም formatting error ካሉ እነሱን ነገሮች ማስተካከል። ለምሳሌ Scribbr የሚባል site አለ። Scribbr የሚባል site አለ። Even እስከ $145 per 10,000 words ይከፍላል። 10,000 ቃላቶችን አስተካክላችሁ $145 መከፈል ትችላላችሁ ማለት ነው። እንግዲህ እዚህ ጋር አንድ ማወቅ ያለባችሁ the road to success is not easy። ስኬት ደረጃ ላይ ለመድረስ መንገዱ ትንሽ አዳጋች ነው guys፣ እሱን አስቡበት። ዝም ብላችሁ እንዲህ በቀላሉ ዝም ብሎ ገንዘብ የሚገኝ አይደለም፣ ጥረት ያስፈልጋል። እንዲሁ ዝም ብላችሁ ሲደብራችሁ እንደዚህ እንደዚህ አይነት ስራ ብሰራ ይህን ላገኝ እችላለሁ ምናምን የምትሉ ሳይሆን ስራዬ ጉዳይ ብላችሁ የሆነ skill አዳብራችሁ እሱን skill ወደ ስራ የመቀየር ጉዳይ ነው እያወራኋችሁ ያለሁት። Writing ላይ ስንመጣ ደግሞ online writing your activity includes ምን ምን ነገሮችን ሊያካትት ይችላል? Which is about content creation ሊሆን ይችላል። Blog post ማድረግ ሊሆን ይችላል። Social media ላይ የተለያዩ ነገሮችን post ማድረግ ሊሆን ይችላል። Technical writing ሊያካትት ይችላል። እንዲሁም copywriting ን ሊያካትት ይችላል ማለት ነው። ለምሳሌ Upwork and Fiverr የሚባሉ site ኦች አሉ ወይም platform ኦች አሉ። Upwork ሲባል ሰምታችሁ ልታውቁ ትችላላችሁ። Upwork እንግዲህ writing ብቻ ሳይሆን በርካታ ስራዎችን በውስጡ ይዟል። Upwork ብላችሁ search አድርጋችሁ ብትገቡ ውስጥ ላይ ብዙ የስራ ዘርፎች አሉ። መጀመሪያ ስትገቡ ያስመርጣችኋል። ስራ ለመስራት ነው የምትገቡት ወይስ ስራ እንዲሰራላችሁ? ስራ እንዲሰራላችሁ ከፈለጋችሁ በሚሰራላችሁ ስራ ምን ያክል ትከፍላላችሁ ብሎ ያዛችኋል። ከዛ በዚህ ስራ ይሄን ያህል፣ ለምሳሌ logo design ሊሆን ይችላል። Logo design እንዲደረግለት የፈለገ አንድ አካል እንደዚህ እንደዚህ አይነት logo design እንዲደረግልኝ እፈልጋለሁ፣ በዚህ ሎጎ ይሄን ያህል ዶላር እከፍላለሁ ብሎ ያስቀምጣል ማለት ነው። Order ያደርጋል። የዛ ችሎታው ያለው ሰው ያ ስራ ይሰጠውና ያን ስራ ሰርቶ ለዛ ሰውዬ ያስረክባል ማለት ነው። ስለዚህ Upwork እንደ agent ነው የሚያገለግል፣ ሰሪና አሰሪን ማገናኘት። ምን አይነት ስራ ከተባለ writing፣ most of the time writing አለ። ከ writing በተጨማሪ ግን መአት የሆኑ በውስጡ በጣም ብዙ even software develop ማድረግ ሊሆን ይችላል። Program code ማድረግ ሊሆን ይችላል። የ architecture design ማድረግ ሊሆን ይችላል። ለምሳሌ እንደዚህ እንደዚህ አይነት ቤት ዲዛይን እንድታደርግልኝ እፈልጋለሁ ሊል ይችላል። አቅሙ ካላችሁ ያን ቤት ዲዛይን ማድረግ ሊሆን ይችላል። Okay፣ እንደዚህ እንደዚህ አይነት essay እንዲጻፍልኝ እፈልጋለሁ፣ እንደዚህ አይነት paragraph እንዲጻፍልኝ እፈልጋለሁ፣ በዚህ paragraph ይሄን ያህል እከፍላለሁ ብሎ ያስቀምጣል። ስራው ለእናንተ ይሰጣል። አቅም ካላችሁ ትሰሩትና ይከፈላችኋል ማለት ነው። Alright፣ ስለዚህ Editing and writing ልክ እንደዛ ነው። Fiverr ንም ብትወስዱ that kind of ስራ ነው ያለው። ሌላው ሰባተኛ ላይ data entry ነው። Data entry እንግዲህ ትራንስክራይቢንግ ኦዲዮ ፋይልስ ሰች አስ ኢንተርቪው ሊሆን ይችላል፣ lecture ሊሆን ይችላል፣ ወይም ደግሞ written document ኦችን ትራንስክራይብ ማድረግ። አሁን ለምሳሌ video content ኦች አሉ፣ interview ዎች አሉ፣ lecture ኦች አሉ። እነዚህን ወደ ጽሁፍ እየቀየሩ data entry ማድረግ ወይም ደግሞ ምን ማድረግም ሊሆን ይችላል፣ spreadsheet ማዘጋጀት ሊሆን ይችላል። Table እያዘጋጁ table የሚያስፈልገውን table መስራት ሊሆን ይችላል። Database ላይ የኮምፒውተር skill ያለው ሰው ነው ይህን አይነት ስራ ሊሰራ የሚችል ማለት ነው። ለዚህ የሚሆን platform ምን አለ መሰላችሁ? Clickwork የሚባል አለ። Clickwork የሆነ ስራ ትሰሩና በዛ ስራ per job ብሎ ይህን ያህል ዶላር ሊላችሁ ይችላል ማለት ነው። ስድስተኛ virtual assistance ነው። እዚህ ጋር እንግዲህ virtual assistance ስንል የሆነ ቢዝነስ ድርጅት ሊኖር ይችላል፣ ወይም የሆነ individual ሊኖር ይችላል። ለዛ individual ረዳት ያስፈልገዋል። አይታችሁ ከሆነ ለምሳሌ በ TikTok ወይም በሌላ social media just manager የምትፈልጉ ከሆነ፣ assistance ረዳት የምትፈልጉ ከሆነ ምናምን እያሉ ራሳቸውን ሲያስተዋውቁ አይታችሁ ሊሆን ይችላል። እንደዚህ እንደዚህ አይነት skill አለኝ፣ ማግዝ ምረዳህ ሰው ካለህ እኔን contact አድርገኝ የሚሉ ሰዎች አሉ። ስለዚህ virtual assistance ስንል ለምሳሌ ኢሜሎችን manage ማድረግ ሊሆን ይችላል። የሆነ ሰው ላይ ወይም የሆነ ቢዝነስ ድርጅት ላይ በርካታ ኢሜሎች የሚመጡ ከሆኑ እነዛን ኢሜሎች manage የማድረግ ስራ መስራት ሊሆን ይችላል። Scheduling appointment፣ ቀጠሮን schedule ማድረግ፣ ፕሮግራም ማስያዝ፣ አንድ ሰው ብቻውን ላይሰራው ስለሚችል የሚያግዘው ሰው ስለሚፈልግ ሰዎችን ይፈልጋሉ። Alright፣ ሌላ doing research፣ research ኦችን ወይም ጥናቶችን መስራት እዚህ ውስጥ ይጠቃልላል ማለት ነው። Even managing social media account ኦችን፣ social media account ኦችን manage ማድረግ። አንድ የሆነ ድርጅት ለምሳሌ የፌስቡክ account ይኖረዋል፣ ኢንስታግራም account ሊኖረው ይችላል፣ የቲክቶክ account ሊኖረው ይችላል፣ ቴሌግራም account ሊኖረው ይችላል፣ LinkedIn ሊኖረው ይችላል፣ በርካታ social media ዎች ሊኖሩ ይችላሉ። ስለዚህ እነዚህን ነገሮች manage የማድረግ ስራ ይሰራል ማለት ነው። Okay, so ከሚዘረዘሩት የስራ ዘርፎች መካከል እናንተ የወደዳችሁትን መርጣችሁ okay ይህ ስራ ሊሆን ይችላል ብላችሁ select አድርጋችሁ check ማድረግ ነው። ምክንያቱም ሁሉም እዚህ የተዘረዘሩ ነገሮች ያዋጣሉ ይሆናሉ እያልኳችሁ አይደለም። ከተዘረዘሩት ውስጥ ግን የተወሰኑትን እንደምትሞክሯቸው ባለሙሉ ተስፋ ስለሆንኩ ነው ይህን ነገር እየሰራሁላችሁ ያለሁት ማለት ነው። ሌላኛውና አምስተኛው የስራ ዘርፍ ደግሞ graphic design and illustration ነው። Graphic design እጅግ በጣም ምርጥ የሚባል የስራ ዘርፍ ነው። Graphic design ያ ማለት የ graphic design እውቀት ያላችሁ ሰዎች፣ nowadays ነገር ሁላ ወደ computerized እየተቀየረ ነው። አይታችሁ ከሆነ video creator ኦች በጣም እየበዙ ነው። ብዙ ሰዎች logo design እንዲደረግላቸው ይፈልጋሉ። ቪዲዮቸው edit እንዲደረግላቸው የሚፈልጉ ብዙ ሰዎች አሉ። ያ ማለት video editor ይፈልጋሉ። ስለዚህ የተለያዩ ሶፍትዌሮችን ልምምድ ማድረግ ወይም ደግሞ ተለማምዳችሁ እውቀቱ ካላችሁ፣ graphic designer ከሆናችሁ ብዙ ስራዎች አሉ። Specially የ Adobe Photoshop እውቀት ያላችሁ፣ even SolidWorks የሚባል አለ። SolidWorks በዩኒቨርሲቲ level የሚሰጥ ነው። ለምሳሌ የተለያዩ ነገሮችን ዲዛይን ለማድረግ ምናምን ነገር የሚጠቅም ሶፍትዌር ማለት ነው። እንደነዛ አይነቶችን የምትችሉ ከሆነ የተለያዩ ነገሮችን ዲዛይን እያደረጋችሁ በሰራችሁት ልክ ክፍያ ማግኘት ትችላላችሁ ማለት ነው። ስለዚህ Adobe Photoshop ወይም Illustrator ላይ ሊሰሩ የሚችሉ ነገሮች ለምሳሌ branding ሊሰራ ይችላል፣ advertising ሊሰራ ይችላል፣ እንዲሁም ደግሞ web design ሊደረግ ይችላል፣ logo design ሊደረግ ይችላል፣ flyer ኦችን design ልታደርጉ ትችላላችሁ። ስለዚህ እንደነዚህ አይነት ነገሮችን ዲዛይን የማድረግ አቅሙ ያላችሁ ሰዎች እዚህ ስራ ላይ መሳተፍ ትችላላችሁ። የት የት እናገኘዋለን እንደዚህ አይነት ስራ ካላችሁ ደግሞ Upwork ላይ እንደዚህ አይነት ስራ ጨቅ ነው። Fiverr ላይ እንደዚህ አይነት ስራ አለ። 99 Designs የሚባል website አለ። እዛ ጋም ብዙ ስራዎች አሉ። ሌላኛውና አራተኛው ደግሞ content writing ነው። Content writing ምን መሰላችሁ? Social media ላይ content creator የሆኑ ሰዎች አሉ። Content create የሚያደርጉ፣ ያ ማለት የተለያዩ ቪዲዮዎችን የሚሰሩ ማለት ነው። አይታችሁ ከሆነ ለምሳሌ TikTok ላይ የሚያስቅ ቪዲዮ የሚሰሩ አሉ፣ ወይም አስተማሪ የሆነ ቪዲዮ የሚሰሩ ሰዎች አሉ። ያንን ስራ ሲሰሩ Content ፍለጋ በጣም ነው የሚሰቃዩት። ዛሬ ይህን ቪዲዮ ሰራው፣ ነገ ምን አይነት ቪዲዮ ልስራ? Even vlog ከሆነ፣ ለምሳሌ website ላይ የሚ post ቱ የተለያዩ መጣጥፎች ከሆኑ ምን አይነት መጣጥፍ ብሰራ ዛሬ ይሻላል፣ ለ audience ኦቹ ምን ላቅርብ የሚሉ ሰዎች አሉ። ስለዚህ ለነዛ ሰዎች idea create እያደረጋችሁ፣ ያ ማለት content ማለት ይዘት ነው፣ idea ነው። Create እያደረጋችሁ ሀሳባችሁን ለነዛ ሰዎች መሸጥ ትችላላችሁ ማለት ነው። እነዛን ሰዎች contact አድርጋችሁ እንደዚህ እንደዚህ አይነት ሀሳብ አለኝ፣ ትገዛኛለህ ወይ? Active መሆን መቻል አለባችሁ guys። አሪፍ አሪፍ ለምሳሌ አሁን entertainment ዘርፍ የሚሰራ ሰው ካለና እናንተ በ entertainment ኡ ዘርፍ አሪፍ የመጻፍ skill ካላችሁ ትጽፉና idea ውን ትሸጡላታላችሁ። ያ ማለት ማለት መሰላችሁ አንድ ሰው music ሲያወጣ ወይም ሙዚቃ ሲያወጣ ግጥሙንም ዜማውንም ሙሉንም እኮ እሱ አይደለም የሚፈጥረው፣ እሱ ድምፅ ብቻ ነው። ግጥሙን somebody ይሰጠዋል፣ ዜማውን የሆነ አካል ይሰጠዋል። Okay፣ ቅንብሩን ሌላ ሰው፣ እሱ ድምፅ ብቻ ነው። ስለዚህ ለእያንዳንዱ ነገር ከፍሎ ነው የሚገዛው። ግጥሙን ከፍሎ ነው፣ ዜማውን ገዝቶ ነው። So የ content creating ሀሳብ ወይም አቅም ያላችሁ ሰዎች write እያደረጋችሁ እየጻፋችሁ መሸጥ ትችላላችሁ ማለት ነው። ሌላኛውና ሶስተኛው Vlog መስራት ነው። Vlog ያ ማለት website design አድርጋችሁ የራሳችሁን website ፈጥራችሁ የተለያዩ post ኦችን መ post። ይህ ለብዙ ሰዎች ድብቅ ነው፣ ብዙ ሰው አይጠቀመው። Website ለምሳሌ አይታችሁ ከሆነ www dot ምናምን ነገር ተብሎ የሚሰራ የተለያየ፣ ከዛ የምትፈልጉትን ለምሳሌ ጉግል ላይ ጥያቄዎችን ስትጠይቁ የሆነ website ይኖራል። እዛ website ላይ ስትገቡ www.somebody.com ብላችሁ ነው የምትገቡት አይደል? ስለዚህ እንደነዚህ አይነት website ኦችን create ማድረግ፣ create አድርጋችሁ እዛ ላይ post ኦችን መ post፣ image ኦች ሊሆኑ ይችላሉ፣ መጣጥፎች ሊሆኑ ይችላሉ። እዚህ ጋር ከበድ የሚለው part መሰላችሁ domain name የሚባል አለ። ይህም በምትሰሩበት ጊዜ maybe ራሱን የቻለ topic ስለሚኖረው ወይም የራሱን የቻለ content ስለሚኖረው ወይ search አድርጋችሁ ስለዛ ጉዳይ መፈለግ ይኖርባችኋል። ካስፈለገ ምን ልሰራላችሁ እችላለሁ። እንዴት website create እንደሚደረግ። Website create በምታደርጉበት ጊዜ ለምሳሌ online tutorial የሚል website design ማድረግ ፈለጋችሁ፣ www.onlinetutorial.com። ይሄ .com የሚባለው ነገር domain name ተብሎ ይጠራል። ተገዝቶ ነው። በአመት አንዴ ይከፈላል። በየአመቱ ክፍያ አለው። በየአመቱ በየአመቱ expired ሲያደርግ ይዘጋባችኋል። ስለዚህ expired ከማድረጉ በፊት እየከፈላችሁ ምናምን ነው ያንን domain የሚጠቀሙት። የተለያዩ domain name ኦች ይኖራሉ። .com አለ፣ .org አለ፣ .net አለ። Okay, so እዚህ ጋር ቻሌንጁ መሰላችሁ ወይም ተግዳሮቱ ክፍያ የምትከፍሉት international የሆነ payment system ስላለው credit card የሚባል ነገር ስለሚያስፈልግ እሱ ሊያስቸግራችሁ ይችላል። ነገር ግን ኢትዮ ቴሌኮም domain name ይሸጣል። So ከዛ ገዝታችሁ የራሳችሁን website create ማድረግ፣ ከዛ እዛ ላይ የምትፈልጉትን መጣጥፍ መጻፍ፣ ከዛ እዛ ውስጥ ስትገቡ አይታችሁ ከሆነ የሆነ website ውስጥ ስትገቡ advert ኦች እየመጡ ያስቸግሯችሁም የተለያዩ image ኦች። Okay፣ እነዚህ advert ኦች ማለት ክፍያ የከፈሉ ናቸው። ከዛ ያ ክፍያ ወደ እናንተ ነው የሚመጣው ማለት ነው። So እሱን ትኩረት ሰጥታችሁ search አድርጋችሁ ተመራምራችሁ አግኙት። ምን የሚለውን፣ እንዴት website create ማድረግ ይችላሉ፣ እንዴት የራሴ website ሊኖረኝ ይችላል የሚለውን ነገር ማለት ነው። ከዛስ ክፍያው በምን አይነት way ነው ሊገኝ የሚችል? እንደውም ከየትኛውም social media በላይ እንደነዚህ አይነት website ኦች ላይ የተለያዩ መጣጥፎችን መ post እጅግ በጣም አዋጭ የሚባል online business ወይም የኦንላይን ስራ አይነት ነው ማለት ነው። ሌላኛውና ሁለተኛው becoming digital influencer ነው። የ social media influencer መሆን በዚህ ሰዓት እጅግ በጣም አዋጭ የሚባለው የስራ ዘርፍ እሱ ነው። YouTuber መሆን፣ TikToker መሆን፣ ፌስቡክ ላይ influencer መሆን፣ ኢንስታግራም ላይ influencer መሆን፣ እነዚህ ሁሉ website ኦች ወይም እነዚህ ሁሉ platform ኦች የምትሰሩት ስራ ትክክለኛ ስራ ከሆነና በሰው ተፈላጊ ከሆነ ይከፍሏችኋል። ዩቲዩብ ለምሳሌ እንደሚከፍል የማያውቅ ሰው የለም። ቲክቶክ ላይ live ላይ ገብተው ሰዎች እንዴት አይነት ቢዝነስ እንደሚሰሩ ታያላችሁ። እሱን የማያውቅ ሰው የለም። ስለዚህ እዛ ውስጥ ገብታችሁ influencer መሆን ትችላላችሁ። Influencer ከሆናችሁ ወይም ተጽዕኖ ፈጣሪ ከሆናችሁ ያ platform ከሚከፍላችሁ በላይ እውቅናችሁን ተጠቅማችሁ፣ okay፣ እውቅናችሁን ተጠቅማችሁ የተለያዩ advertisement ወይም ደግሞ እነዚህ ማስታወቂያዎችን ስትሰሩ የበለጠ ታተርፋላችሁ ማለት ነው። ብዙ ተማሪዎች አሉ። ለምሳሌ YouTuber ሆነው የሚሰሩ፣ TikToker፣ specially TikTok ለምሳሌ ብዙ opportunity ነው ይዞ እየመጣ ያለው specially ለወጣቱ ማለት ነው። ስለዚህ እዛ ዘርፍ ውስጥ ተቀላቅላችሁ መስራት። ይህም በምትሰሩበት ጊዜ የተለያዩ challenge ኦች ይገጥሟችኋል። Maybe እንደዚህ አይነት ስራ ብሰራ እገሌ ምን ይለኛል፣ comment ላይ negative comment ታያላችሁ። ይህ comment ውስጣችሁ ሊረበሸው ይችላል፣ እንድታቆሙ ሊያስገድዳችሁ ይችላል። እሱን ሁላ ተግዳሮት ተቋቁማችሁ ነው influencer መሆን የምትችሉ ማለት ነው። ስለዚህ digital influencer መሆን ሁለተኛውና best የሚባል በ part timer ሊሰራ የሚችል የስራ ዘርፍ ነው ማለት ነው ለተማሪዎች። አንደኛው ወይም የመጀመሪያው drop shipping ይባላል። Drop shipping ሲባል ሰምታችሁ ልታውቁ ትችላላችሁ። Drop shipping ሰፊ የሆነ concept ነው። ምን አለ መሰላችሁ፣ product ኦች አሉ። Product ኦች እናንተ መሀል ላይ ያላችሁ፣ ከዛ ደግሞ ምን አለ? Customer አለ ማለት ነው። So producer ኡ ወይም ደግሞ supplier ኡ የሆነን product በሆነ ዋጋ ኦንላይን ላይ ይፖስታል። ያን የተፖሰተውን ዋጋ አይታችሁ ደግሞ እናንተ ሌላ ሰው እንዲገዛው፣ በእናንተ በኩል እንዲያልፍ አድርጋችሁ ሌላ ሰው እንዲገዛው አተርፋችሁ ማለት ነው። ሰፊ concept ነው ብያችኋለሁ። ራሱን የቻለ ወደ 50 60 ደቂቃ የሚፈጅ ነው እሱን ነገር ለመረዳት ማለት ነው። ሀሳቡን ነው የምነግራችሁ። ስለዚህ እናንተ መሀል ላይ እንደ agent ወይም እንዳገናኝ ሆናችሁ ነው የምትሰሩት። ለምሳሌ $50 ይሸጥ የነበረን እቃ እናንተ ጋር አምስት አድርጋችሁ $25 ትርፍ አድርጋችሁ እንዲሸጥ ማድረግ። እናንተ ዜሮ ነው ወጪያችሁ፣ ምንም አይነት ወጪ የለም። የሚጠበቅባችሁ እዛ site ውስጥ ገብታችሁ ለምሳሌ Shopify የሚባል platform አለ። Shopify፣ AliExpress የሚባል እንደዚህ ሲጠራ ሰምታችሁ ልታውቁ ትችላላችሁ። Shopify፣ AliExpress ምናምን የሚባሉ የተለያዩ የ drop shipping መስሪያ site ኦች አሉ። Okay፣ ለምሳሌ list of drop shipping job ብላችሁ search ብታደርጉ እንደ Shopify፣ እንደ AliExpress እና መሰል ወደ 20 ወደ 30 የሚደርሱ site ኦችን ያመጣላችኋል ማለት ነው። ለምሳሌ ያክል Shopify ን ጠቀስኩላችሁ። Shopify ድርጅት ነው፣ የተለያዩ ምርቶችን የሚሸጥ ማለት ነው ኦንላይን ላይ። እዛ ውስጥ እንግዲህ supplier ኦች አሉ፣ አቅራቢዎች ማለት ነው። ከነዛ አቅራቢዎች እናንተ ኦንላይን ላይ ትረከባላችሁ። በምን? በዜሮ ማለት ነው፣ ምንም ገንዘብ ሳትከፍሉ። ከእናንተ የሚገዟችሁ ሰዎች ከድርጅቱ ተቀብላችኋል። ከዚያ የሆነ ሰው ገዛችሁ፣ ትርፉ የእናንተ ነው ማለት ነው። ድርጅቱ ትርፉን ለእናንተ ነው የሚሰጥ፣ because በእናንተ በኩል ስለተሸጠ ማለት ነው። ያ ማለት በዜሮ በጀት ትርፋማ መሆን መቻል ማለት ነው። ስለዚህ እንደዚህ አይነት ስራ መስራትም ከፈለጋችሁ drop shipping እንዴት ነው የሚሰራ ብላችሁ YouTube ላይ search ማድረግ ነው። ነገር ግን እዚህ ሁሉንም እንትኖች ስትሰሩ challenge የሚያደርጓችሁ ነገር ይኖራሉ። ክፍያው ጋር እንዴት ነው የሚፈጸመው? በየት በኩል ነው? በ PayPal ነው ወይስ ደግሞ በ credit card ነው ወይስ በባንክ በኩል ይገባልኛል ምናምን የሚሉ ነገሮች challenge የሚያደርጉ ነገሮች ናቸው፣ specially in Ethiopia ማለት ነው። ስለዚህ እሱን ሁሉ እያንዳንዷን ነገር እየገባችሁ የትኛው ያዋጣል፣ የትኛውን ልሞክር የሚለውን ነገር በትርፍ ጊዜያችሁ እዩት። Okay፣ በእርግጠኝነት ነው የምላችሁ ከዚህ ከዘረዘርኳቸው ስራዎች መካከል at least ሶስቱን ወዳችሁ ትሞክሩታላችሁ ብዬ አስባለሁ። So guys፣ ለዛሬው ከትምህርት ጎን በጎን በትርፍ ጊዜያችሁ ልትሰሩ የምትችሉት የስራ ዘርፍ ይህን ይመስላል ማለት ነው። ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም።